ምን አፈር መልበስ ነው የምታወራው? ቆይ ሀረግ
ዝም ብሎ ነው።
እንዴት ዝም ብሎ ነው ትላለህ? ዝም ብሎም አይደለም። ቆይ ሀረግ ምንድን ነው የሆነችው?
ሊዲያ ምንም አልሆነችም።
እንዴ ያላችሁትን በሙሉ እኮ ሰምቻችኋለሁ። ስጋታችሁ ራሱ ፊታችሁ ላይ ያስታውቃል። ምን አይነት ህመም ነው የታመመችው?
ያን ያህል አንቺ አስፈላጊ አይደለም።
Now she is my family። ስለዚህ ሁሉም ነገር ይመለከተኛል።
እኔ አይመለከትሽም ለማለት ፈልጌ አይደለም፣ ግን ጉዳዩ ያን ያህል አሳሳቢ አይደለም ለማለት ነው።
ህፃን እኮ አይደለሁም። የሚሆነውን ባላቅ እንኳን መገመት አያቅተኝም።
ዶክተር፣ ይሄ ነገር ቢበቃ
እንዴ ሀረግ ምንድን ነው የሆነችው?
ከአሁን በኋላ እኮ ምንም ሚስጥር የለም። በፍጥነት ሕክምና ካላገኘ የሞቼን ቀን አንድ ሁለት እያልኩ የምቆጥር ሰው ነኝ።
ምን?
አትደንግጪ። ምናልባት አንድ ቀን እጅ እግሬን ወይም ደግሞ አንደበቴን ማዘዝ የማልችልበት ሁኔታ ሊፈጠር ይችላል።
ፈጽሞ ያ ቀን አይመጣም።
የኔት ትታከሚያለሽ፣ እናም ደግሞ ትድኛለሽ። ከማንም በላይ ፍጹም ጤነኛ ሰው ትሆኛለሽ። እሺ?
ወንድሜ፣ you shouldn't have over expectation። ከመጠን ያለፈው ተስፋና ጥበቃ ውስጥን እንዳይታከም አድርገው ነው የሚሰብሩት። ይቺ ምድር የምታበቅለው ስንዴውን ብቻ አይደለም፣ አሜኬላውንም ጭምር ነው። በተስፈኞች ዓይኖች ውስጥ መከራና ስቃይ ያዘሉ እንባዎች ተሸክፈዋል። አስታውስ፣ ሁለት ተቃራኒ ስሜቶችን የሚያስተናግድ ቆዳን የለበስ ነው።
አባቶች አንድ አስደንጋጭ ጸሎት አላቸው። ፈጣሪ ሆይ ቅጣኝ እንጂ አታዋርደኝ የምትል። አባት ልጁን የሚቀጣው ሊጎደው ወይ ደግሞ ሊገለው አይደለም፣ ሊገስጠውና ሊያስተምረው እንጂ። እኔ በእግዚአብሔር ዓላማ ጣልቃ አልገባም። የአንቺ መከራ ግን በቂ ነው። ፈጣሪ አሁን እጁን ከዘረጋ ሊቀጣሽ ሳይሆን ሊምርሽ ነው።
በቃ ይህን ነው ካላወቅ ስትይ የነበረው።
በተሳልኩት ስለት ካልወጣው ከማፍቀር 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 እኔማ ከማፍቀር ስረሳት ካላየው በሀሳቤ ስትቀር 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 የኔ ዓለም ስትቀር ምን ብዬ አነግሳለሁ ከእንግዲህ?
ምን ካፈር አይደል የተሰራው? ምን ዋጋውን ትቆሙታላችሁ?
አይ ልጄ፣ እኛስ ካፈር አይደል የተሰራ ነው።
አንዳንዴ እንደኛ ገንዘቡም እውቀቱም ሲኖርሽ ጊዜ ወገቡን ታጥቆ ምን ልታዘዝ ይልሻል።
የሰው ልጅን የሚያክል ግን ውድ ነገር አለ?
እኔ እንዳንተ አይደለሁም። እዝራና ሚልካ በአደባባይ ተጣልተዋል።
እዝራ ምን አሁን ይህንን ብጥለው እኮ ዞሮ ዞሮ ከዘመዶቹ
እኛ የሚያስታርቀን እንጂ የሚያፋተን አይደለም የምንፈልገው።
ቆይ አንዴ ጠብቀኝ።
ሰማሽኝ? እኔ ነኝ ክብሬን ዝቅ አድርጌ ገና ለገና ትምህርት ተምራችኋል ብዬ አጠገቤ እንድትቆሙ ያደረኳችሁ።
ነይ ዘመናዊን ብር ክፈይ፣ ነይ ክፈይ ዘመናዊን ብር።
አቁምልኝ አልኩህ፣ አቁምልኝ፣ በቃ አቁምልኝ።
አንቺን መተው በሆነለት
እዝራ እንደዚህ አልገባኝም። ለእሱ እኮ ነው ሴትነቴን፣ ማንነቴን፣ ክብሬን ሁሉ አሳልፌ የሰጠሁት። በእሱ እኮ ነው ሴት የሆንኩት።
ደግሞ ሁሉም አፈር እኮ ሸክላ ይሰራበታል።
የኔ አባት፣ የመጀመሪያ መርሳት ግን በጣም ከባድ ነው።
እንደ መጀመሪያ ማን ሊሆን እንደ አፍላ እንደ ትኩስ ፍቅር እንደዛ የሚያሳሳ መውደድ እንደምን
በጣም ከባድ ነው። ከባድ ስብራት አለው።
አንቺን መተው በሆነለት ባስረሳኝ አንቺንስ ባስረሳኝ ባስረሳኝ ጌታዬ ባስረሳኝ ባስረሳኝ አንቺንስ ባስረሳኝ ባስረሳኝ ጌታዬ ባስረሳኝ።
ረስቸው ነበር።
ምኑ?
ዛሬ ስራ መጀመር ይኖርብናል።
ከዛ በፊት ግን
የተለየ ሀሳብ አለሽ?
የምናስቀድመው ነገር አለ።
ምን?
ሀረግ።
ሀረግ ምን?
ቀድማ እሷ መታከም አለባት።
የምርሽን ነው?
አንተ ካላመንከኝ ታዲያ ሌላ ማን ያምነኛል?
እውነቱን ንገሪኝ ካልሽኝ ይሄንን ነገር ከአንቺ አልጠበቅኩም።
እንድታምነኝ እፈልጋለሁ። አሁን ላይ ግን እዛ ላይ መጨነቁ ዋጋ ያለው አይመስለኝም። ከአንደበት የወጣው ቃል እውነትም ይሁን ማስመሰል ያልኩን ተቀበልና የምችለውን ብቻ አድርግ።
በቅርቡ ትታከማለች። ማስረጆቿን በሙሉ ወደ ጀርመን ልከናል። ትክክለኛውን ጊዜ እየጠበቅን ነው።
ቆይ ማፋጠን አይቻልም?
በብዙ ድካምና ፎርሙላ ነው ይሄን ያህል ልናቀርበው የቻልነው።
አይ ጥሩ።
ስራ በጣም busy ስላደረገኝ ባንክ ሄጄ አላውቅም። ብድራችንም ባለን ገንዘብ ሙሉ በሙሉ መልሰን ተጨማሪ ብድር የሚያመቻቹልን means ካለ ሄደሽ አናግሪያቸው ብዬሽ ነበር። ደህና ነሽ?
ደህና ነኝ። አሁን kitchen ልግባ።
የጠየኩሽን እኮ አልመለስሽልኝም። እሺ፣ ለማንኛውም ሰላም ወይ።
እኔ የምልህ ኪራዬ፣ ስለ ሼሪ ጉዳይ አሰብክበት እንዴ?
በሀሳቡ ደስተኛ አይደለሁም ማኪ።
ለምን?
ከዶክተር ጋር ያለን ግንኙነት ጥቅም አልባ እንዲሆን ነው የምፈልገው።
አልገባኝም።
ማኪ፣ ከሰው ጋር የሚያጣላሽ ትልቁ ምክንያት ጥቅም ነው።
እንዴ ዶክተር እኮ ስግብግብ አይደለም።
ሊዲያ ግን ስግብግብ ናት።
ቆይ አንተ ስለ እሷ እንደዚህ መጥፎ የምታስበው ለምንድን ነው?
ያን ያህል ወድጃ ስለነበር።
What?
አጊ።
ምን ያስገለፍጣል?
ጨዋታችንን እኮ ትንሽ ላዋዘው ብዬ ነው።
የምትቀልድበትን እወቅ እሺ። አንዳንዴ።
እሺ አታኩርፊ፣ በቃ ይቅርታ።
ኪራ ግን የምሬን ነው። ቢዝነስ እንደምትጀምር እኔ አውቃለሁ። እሷ ግን እንዴት ልታውቅ ቻለች?
እንደ አጊ ገንዘቡን እኮ የሰጠችኝ እሷ ናት።
ምን?
ማነው ባለፈው ዕለት ከደላላው ጋር ሳወራ አጠገቤ ነበረች። ሰምታኝ ነው የዛኔ።
አሁንም እየቀለድክ እንዳልሆነ መቼስ ተስፋ አደርጋለሁ።
በቃ መልካም ቀን።
ዞር በይ።
ኤርሚ።
አፍሽን ዝጊ።
እንዴ ይሄ ድምጽ የወጣው ካንተ ነው?
ትሰሚያለሽ? በዚህ ውሸትሽ የምትቀጥይ ከሆነ ከፍንዳታ 10 እጥፍ የሚበልጥ ድምፅ ትሰሚያለሽ።
ወይ ወደ ቤት ገብተን ተረጋግተን።
እዚህ የጠራሁሽ አንቄ ደፍቼ አርቄ ልጥልሽ ነው።
እ? ቆይ እኔ የማወራው ከኔ ኤርሚ ጋር ነው?
ይሄኛው ካጠገብሽ ያለው ኤርሚያስ በአንቺ ውሸትና ክደት የፈረጠመው ኤርሚያስ ነው።
ወይ ሌላ ጊዜ።
ዛሬን ራሱ በህይወት እንድታድሪ አልፈቅድም።
ኤርሚ።
አየለሽ ፈሮ ማን ነው?
እኔ አየለሽ ፈራው የሚባል ሰው አላውቅም።
ውሸታ።
ወይኔ ጉዴ! ምን ለማድረግ እየሞከርኩ ነው ያለሁት? እግሮቼ እኮ ሳላዝ ያልተፈቀደልኝ ቦታ እየመራኝ ነው። ቆይ ለምንድን ነው? የሰው ልጅ ያልረገጠው ዛፍና የሚያማምሩ ብስል ፍሬዎች የሞሉበት አየሩ ላይ የተንሰራፋ ውድና ውብ መዓዛ ያንተን ያህል ልብ መሰወሩን እጠራጠራለሁ። ለታደሉ አፍንጮች ብቻ ከተፈጥሮ ቸርነት የተቀዳ ውብ ጠረን። እኔ ግን ለዚህ አልታደልኩም። እቅፌ ሰላማዊ ሰውነትህን ላቅፍ ይቅርና በሩቅ አይኖችህን ለመጎምጀት እንኳን እድሜ የተነፈግኩ ምስኪን ፍጡር ነኝ። እጣ ፋንታዬን ለመሸሽ የምሽጨረጨር ስስ ነፍስ።
እንድገልሽ ነው የምትፈልጊው?
አይደለም እኮ ኤርሚ።
አሁን ከዚህ ሂጂልኝ።
እንዴት እንደዚህ የሆነ ጥዬ እሄዳለሁ?
ራስሽን አዘንጊ እንጂ ሊዲያ እኮ ነሽ። ሲኦል ጫፍ ተንጠልጥዬ እንኳ ቢሆን የተንጠለጠልኩበትን ገመድ ከመበጠስ ወደ ኋላ ማትይ ሴት ነሽ።
እባክህ ኤርሚ፣ እኔ
ባይገርምሽ አጠገቤ ከምትሆኝ ይልቅ ብቻዬን ስሆን በጣም ደህንነት ይሰማኛል። በሆነ ባልሆነው የምበረግግ ነፍሰ ቀጭን ሰው እንዳልሆንኩ በደንብ ታውቂያለሽ። የአንቺ ነፍስ ግን መዓትን በጉያዋ እንደታቀፈች ቀሳፊ መቅሰፍት እንዳዘለች ክፉ መንፈስ ነው የምትታይ።
አሁን እኮ ያቺ ነፍስ እኔ ስጋ ውስጥ ምንም ቦታ የላትም።
ለመጨረሻ ጊዜ የምጠይቅሽን መልሽልኝ። ብትዋሺ ግን ደግመሽ አይኔን አታዩ።
እሺ።
አየለ ሽፈራው ማን ነው?
የዘበነ ሰው ነው።
የኔ ረግ
ምሳት እኮ የምትመጣ መስሎኝ
ብዬ ነበረ፣ ግን አልቻልኩም።
ይሄን እንድነግረኝ የደወልከው?
እስኪ መሽኮ ካጠገብሽ መጥፋት ያሳስበኝ።
ቢያሳስብማ ትመጣ ነበር።
እሺ አሁን ቤት ማን አለ?
ማንም፣ ብቻዬን ነኝ።
እንዴ ለምን?
ምን ሆነ ነው? የመጀመሪያ እኮ አይደለም። ጥያቄን አስተካክል እንጂ።
የኔ ያረግ እየተዘናጋ እንዳለ ነው እየተሰማኝ ያለው። ያ ጭራቅ እስካልሞተ ድረስ ምንም ያበቃልን ነገር የለም። በዛ ላይ ደግሞ የእኛን ክፍተት ከመጠቀም ወደ ኋላ አይልም። ታውቂያለሽ አይደል?
ስጋትህ ይገባኛል።
በቃ እሺ እመጣለሁ።
እንዳትደግም።
እስኪ አስቢ የኔ ያረግ፣ እስከ ዛሬ ድረስ አፍንጫችን ስር ሆኖ ያላገኘነው ሰውዬ መች እንዴት እንዴት እንደሚከሰት እኮ በጭራሽ ልናውቅ አንችልም።
እሱ ልክ ነህ፣ ግን
የኔ ያረግ ያ ሰውዬ ሞቶ እስካልተቀበረ ድረስ መቼም አላምነውም።
አልተሳሳትክም። አንተ አይደለም ራሴን ማመን ካቆምኩ ዘመናት ተቆጥረዋል።
የኔ ያረግ አንዴ መልሼ ልደውልሽ።
ባንክ ሄጄ ነበር። በጋራ አካውንታችን ውስጥ ብድሩ cover ተደርጎ የቀረን 1.5 ሚሊዮን እንኳ አይሞላም። ይሄ ሁሉ ብር ስታንቀሳቀሽ ግን እኔ አንድም ነገር አላውቅም።
ኤርሚ፣ በእርግጥ ልነግርህ ይገባ ነበር እኮ ግን
ይሄ የዘበነ ሰው ያልሽው ማን ነው?
ባዶ እጃችንን እንድንቀር ያደረገን አየለ ሽፈራው ይባላል።
ቼኩ ተመንዝሮ ወደ እሱ ገቢ እንደተደረገ አውቃለሁ። ግን ለምን?
ታግቼ የነበረ ሰዓት በህይወት እንድቆይ ዘበነ 14 ሚሊዮን ብር ጠየቀኝ።
ምን?
ግንባሬ ላይ ሽጉጥ ደቅኖ ነበር የጠየቀኝ። ህይወቴን ለማዳን ደግሞ ምንም ምርጫ አልነበረኝም። መሞት ፈራሁ። በአጋጣሚ እዚች ዓለም ላይ መጥቼ በአጋጣሚ መቃብር መውረድ ፈራሁ። ለኃጢአቴ ሞት እንደሚያንሰኝ አውቃለሁ። ግን ደግሞ እስከነ ኃጢአቴ መሞት አልፈልግም። ስሞት ታሪኬም ህይወቴም አብሮኝ ተቀብሮ በዚች ዓለም ላይ ሊዲያ እኮ እናቴ ናት የሚል ፍሬ ቢኖረኝ ብዬ ተመኘሁ። ለዛም ስል ከመሞትና ከህይወት መምረጥ ነበረብኝ። ምንም ያህል ዋጋ ቢያስከፍለኝም ህይወቴን በ14 ሚሊዮን ብር በደቂቃዎች ገዛዋት።
ግን እኮ ኪሩቤል ባይደርስልሽ ኖሮ ዘበነ ቃሉን አጥፎ ሊገልሽ ነበር አይደል እንዴ?
እዛ ቼክ ላይ ባልፈርም ደግሞ ቀድሜ ሞት ነበር።
ለምን አልነገርሽኝም?
ቆይ ምን ማድረግ ትችል ነበር?
የሆነ ነገር አይጠፋማ።
አየለ ሽፈራው የሚባለው ሰው ለድርጅታችን እቃዎችን አቅርቦ ለእነዛ እቃዎች የተከፈለው ክፍያ ነው።
አልገባኝም።
ሰነዶቹ ሁሉም ያረጋግጡልህ እሱን ነው።
እሺ፣ አየለ ሽፈራው አሁን የት ነው ያለው?
ከሀገር ወጥቷል።
ምን? ለምን?
እንደዚህ እንደሚጠየቅ አውቆ ነዋ። ኤርሚ፣ እነዚህ ሰዎች እኮ የለየላቸው ወንጀለኞች ናቸው። ምንም ነገር ከማድረጋቸው በፊት ሊደርስባቸው የሚችለውን ነገር ያውቃሉ። ከዛ ለማምለጥም ቀዳዳ መፍጠራቸው የተለመደ ነው። ቼኩን ለመነዘረበት ብቻ ከዘበነ 3 ሚሊዮን ብር ተቀብሏል።
በቃሽ በቃሽ!
ኤርሚ፣
አሁን ከዚህ ሂጂልኝ፣ ሂጂልኝ!
ከእህት ጋር ተኝቼ በማግስቱ ገላዬ እንዳይረክስ ራሴን አጠፋ ነበር።
አንተ ቆሻሻ፣ የእህቴን ስም አትጥራ። ፈሪ ስለሆንክ ሰዎች ፊት ለፊት እንኳን መቆም አትችልም። ሁልጊዜ በጀርባ እንደተሽከረከርክ።
ፈጣንና ጀብደኛ እንደሆንክ አውቃለሁኝ። ምናልባት ሽጉጡን እንዴት ከእጄ ላይ እንደምትቀበል እያሰብክ ሊሆን ይችላል። አንዳች እንቅስቃሴ አድርጋለሁ ብትል እህትህን kitchen ውስጥ ተቃጥላ ዶክተርና ሚስቱ መኪና ውስጥ ጋይቶ ታገኛችኋለህ።
ዘበነ፣ በዚህ መንገድ የምታስቆመኝ ይመስላል?
የእነዚህ ሰዎች ህይወት ግድ ካልሰጠ ምንም ማድረግ ትችላለህ።
ቆይ ከኔ ምንድን ነው የምፈልገው?
አየህ፣ ድንቅ ልጅ ነህ። ነገሮችን ማንሳሳት አትወድም።
የምትፈልገውን ብቻ ተናገር።
አዎ፣ ትንሽ ስለ ራሴ ማብራራት የሚጠበቅብኝ ይመስለኛል።
አስፈላጊ አይደለም። በደንብ አውቃለሁ።
አንድ ነገር ግን የግድ ልትሰማኝ ይገባል።
ምንድን ነው?
በየትኛውም ጊዜ የትኛውም ቦታ መገኘት እንደምችል ልታውቅ ይገባል። ልክ በዚህ ቅጽበት ውዷ እህትህ ዶክተርና ሚስቱ ጋር እንዲሁም አንተ ጋር በተገኘሁበት ተመሳሳይ ሰዓት ማለት ነው። እሺ።
አይ ዘበነ፣ ሁሉም ቦታ መገኘት እኮ ዋጋ የለውም። አንተ ማለት ሞትህን በሰቀቀን የምጠብቅ ወፈፌ ነህ። ወፈፌ።
ደግሞ አሁን ምን ቀረሽ?
ያንተ ፍቅር።
በዚህ እርግጠኛ ነሽ?
በአንተ ምንም ጥርጥር የለኝም።
እየተሳሳትሽ ነው።
እንዴት?
የሰው ልጅ ፍጹም አይደለም። ቀኙን ሲመቱት እነሆ ግራዬን ሊል ይችላል። ግን እሱ አንዴ ነው። ምናልባትም ሁለት ሶስት ሊያደርገው ይችላል። ዘላለም ሲያደርገው ይኖራል ማለት ግን የለየለት ሞኝነት ነው።
ለእኔ ምንም አይነት ቦታ የለም ኤርሚ።
የሰጠሽኝን ነው ልሰጥሽ የምችለው። ለጊዜው ብቻዬን ልትተይኝ ትችያለሽ?
አብሬ መቆየት ነው የምፈልገው።
መልካም ፈቃድሽን እየጠየቅኩሽ አይደለም። ከዚህ እንድትሄጂ እያዘዝኩሽ ነው። ከዚህ በላይ ስሜታዊ መሆን አልፈልግም። ለብዙ ነገር ማጣቴ ምክንያት የሆነችዋ ሴት ከፊቴ ቆማ እያየሁ ከዚህ በላይ ትዕግስቴን መፈተን አልፈልግም።
ዘበነ።
እኔ ጅል አይደለሁኝም። ጥይት ያለው ሽጉጥ አንተ ጋር ይዤ የመጣው።
እኔ ለአንተ
ልገለኝ አልችልም። ልጅ ክሩቤ፣
እኔ ለአንተ ሽጉጥ አያስፈልገኝም። ሰማኛለህ? ሽጉጥ አያስፈልገኝም።
ለነገሩ ብዬ ነው እንጂ ሞት መፍራት ካቆምኩኝ ቆይቻለሁ። በሞትም ደንታ የለኝም። ነገር ግን በአንተ ብልጠት ልታድናቸው የምትፈልጋቸውን በአንተ ጅልነት ትገላችኋለህ። ሞቼም ብሆን አሸንፋለሁኝ። ሞቼም ብሆን አንቀህ ግደለኝ። ከፈለክ ደግሞ ፖሊስ ጠርተህ አስይዘኝ። ከነዚህ ከሁለት አንዱ አንዱን ብታደርግ ሶስት ሬሳ ብቻህን ትቀብራለህ። ብቻህን።
ሰማኛለህ ዘበነ? አሁን ጆፌዎቹ ጋር ትደውልና ቤተሰቦቼ ላይ ከማንዛበብ እንዲያቆሙ ታደርጋቸዋለህ ወይስ እዚሁ ልጨርስ?
አዝናለሁ። ማስቆም አልችልም። ይሄን ማስቆም የምችለው አንተ እኔን በህይወት ከተውከኝ በኋላ ነው።
ወይ ኪራ።
Hello ሐረግ፣ ደህና ነሽ?
ከደቂቆች በፊት አይደል እንዲያወራኸኝ?
ሐረግ ምን ሆንሽ?
አይ ምንም፣ በሩ የተንኳኳ ወይ የሆነ ሰው የታገለው መስሎኝ ነው።
ሐረግ በሩ እንዳከፍችው።
እንዴ ዶክተር ወይ ሊዲያ ሊሆኑ ይችላሉ እኮ።
No ሐረግ፣
ያመሃል እንዴ አንተ ልጅ?
ይህንን ድራማ ሊያስቆም የሚችል ሰው መግደል አትችልም።
የቢራቢሮዋን ክንፍ የምንገነጣጥልበት ትክክለኛው ጊዜ አሁን ስላልሆነ የተወሰነ እንድትበር ፈቅጄላታለሁ። አትደናበር፣ ወደ ኋላ ተመለስ ሰውዬ። ብልህ ልጅ ስለሆንክ የእህትህን ሕይወት ታድጋል።
ኪራይ ጆሮዬ ነው መሰለኝ፣ ምንም ሰው የለም።
እሺ እሺ፣ አድርግ።
እሺ።
ቆይ አሁን ከኔ ምንድን ነው የምፈልገው?
እቅፍሽ ሰላም ይሰጣል።
ልክ እንዳንተ እቅፍ።
ምን አለ እንደዚህ እንደተቃቀፍን እንድንቀር በተረገምን።
ፈርቼ ነበር።
ለምን?
ይሄ ኪራ ነዋ።
እሱ ደግሞ ምን ሆነ?
አላውቅም። በር ከተንኳኳ እንዳከፍቺ ምናምን እያለኝ።
የመጣ ሰው ነበር እንዴ?
ማንም አልመጣም። Check አድርጌያለሁ ወጥቼ።
ወንድምሽ የሆነ ነገር አይቶ ወይም ሰምቶ አሊያም ደግሞ ገምቶ ሊሆን ይችላል። በሁሉም ሊሳሳት አይችልም።
ምን እንዳስፈራኝ ታውቃለህ?
ምን?
አንተን ሳላይህ እንዳልሞት።
አትሞችም።
የምሞትም ከሆነ ገራገር አይኖችን እያየው ክንድህን ተንተርሼ እቅፉ ሽጉጥ ብዬ አይኖቼ መክደን ነው የምፈልገው። ልክ እንደ እንቅልፍ እያባበለ አጠገቤ እንደሆንክ የተሰማኝ እንደምታስብልኝ፣ እንደምትሳሳልኝ አንተን፣ አለሜን፣ ኪራዬን፣ ህልሜን፣ ምኞቴን ሁሉ እንደዛ ነው መሰናበት የምፈልገው።
ሀረግ፣ አንቺን አጥቼ ቆሜ የሚሄድ ይመስልሻል?
አንተ ጠንካራ ሰው ነህ ውዴ።
አንቺ ጋር ሰውን ደካማ ነኝ። ብዙ ሰው ለመርዳት የምፍጨረጨረው ስሜቴን፣ ንዴቴን፣ እጣ ፈንታዬን ለመቆጣጠር የማልቸገረው ኤርሚያስ አይደለሁም። ከቃልሽ፣ ከውበትሽ፣ ከስብዕናሽ፣ ከእግርሽ ስር አንቺን ለማገልገል ለመንበርከክ ጥርጣሬ የሌለብኝ ደካማው ሰው ነኝ። በቃ።
ልሳምህ? ተው፣ እኔ እያበድኩ ነው።
ለአንተ ቀላልና ተራ ነገር ነው።
ምኑ?
Mission ኑ።
ስለ mission ኑ እኮ ምንም የነገርከኝ ነገር የለም።
ይህን ያህል የሚያጓጓ ከሆነ እነግርሃለሁ።
አሁን ዝባዝንኬ ወጥቶና ማለት የምፈልገውን ነገር ብቻ ነው።
አየለ ሽፈራው።
አየለ ሽፈራው ምን?
ዛሬ በድብቅ ከውጭ ወደዚህ በረራ ይኖረዋል።
እና በረራ ይኖረውስ?
ታስወግደዋለህ።
ቆይ ከአንተ ህይወት ጋር ምን አገናኘው?
ክዶኛል።
እንዴት?
ያቺን የሴጣን ቁራጭ ሊዲያን ባገትኩበት ጊዜ እጄን በበረከት ሞልታው ነበር።
ገንዘብ ተቀብላታል?
የጻፈችልኝን ሚሊዮነር የሚያደርገኝን ቼክ የመነዘረው አየለ ሽፈራው ነበረ።
እና ቆይ ለኃጢአትህ ትብብር ስላደረገልህ ነው የምገለው?
ያልተፈቀደለትን ስለነካ።
አልገባኝም።
14.5 ሚሊዮን ምናምን ብር ውስጥ የእሱ ድርሻ የሚሆነው 3 ሚሊዮን ብቻ ነበረ። እሱ ግን ስምምነቱን ጥሶ 6 ሚሊዮን ወርውሮልኝ ከዚህ ጠፋ። ስለዚህ ለዚህ ክህደቱ በህይወቱ ዋጋ ይከፍላል።
ቆይ እኔ ለአንተ ይህንን ነገር ለምንድነው የማደርገው?
ለቤተሰቦች ስትል ታደርገዋለህ። በማንኛውም ሰዓት እግር ስር ሬሳ ላጋድምልህ እችላለሁ።
እሺ ስንት ከፍለኛለህ?
2 ሚሊዮን።
ተው እንጂ ዘበነ፣ የደመ ነፍስ እኮ አይደለም ገልልህ።
እሺ 3 አድርጌልሃለሁ።
ገንዘቡን ግን አየለ ሽፈራው እንዳስወገድኩልህ በአፋጣኝ እንድታስገባልኝ እፈልጋለሁ።
ቃሌን አከብራለሁ።
አብረን መምጣት እንችል ነበር እኮ።
መምጣት አልፈለግኩም። ሀሳቤን ቀይሬ ነው።
Sorry ስለ ሁሉም ነገር።
No problem።
ሞት ነበር መምረጥ የነበረብኝ።
እኔ እንደዛ ለማለት ፈልጌ አይደለም። ሰው ነኝ፣ ስጋ ለባሽ ነኝ። እንደ ማንኛውም ሰው ልበሳጭ እችላለሁ። ከየትኛውም የገንዘብ መጠን የአንቺ በህይወት መኖር ይበልጣል። እስከ ዛሬ ድረስ አለማወቄ ነው እንጂ ያናደደኝ ከአንቺ ነፍስ ገንዘቡን አስበልጬ አይደለም። አንቺ የፈጣሪ እስትንፋስ ነሽ። ገንዘብ ደግሞ ሰዎች የተስማሙበት ወረቀት ነው፣ ወረቀት ብቻ። እንደዚህ እንዲሰማኝ ስላደረግኩሽ በጣም ይቅርታ።
ምንም አይደል። እኔ ያደረግኩትን ነገር አንተ አድርገው ቢሆን ኖሮ እብድ ነበር መሆኑ።
አሁን ግን ብቻዬን ማረፍ ስለምፈልግ ብቻዬን ትተውኝ።
እሺ፣ በፈለግከው ሰዓት አለሁኝ፣ አጠገብህ ነኝ።
እሺ ቆይ እቅድ አለ?
Plane ኑ ዛሬ 3:45 ያርፋል። በዛው ሰዓት የሚቀበለው ሹፌር አለ። እኛ ደግሞ የራሳችን የሚቀበለውን ሹፌር እንቀይራለን። ከአየር መንገድ እንደወጡ አንተ መንገድ ላይ ይቀበለዋል። እኔ በሰዓቱ የምነግርህ ቦታ ይዘው ትመጣለህ። ያን ማድረግ ካልቻልህ ግን እዛው መኪና ውስጥ ትገለዋለህ። እሱንም ማድረግ ካቃተህ ራስህን አጥፋ። በዛ ቅጽበት ቤተሰቦችን ከአንተ ጋር አሸኝልሃለሁ።
ገንዘቡን ግን አየለ ሽፈራውን ባገኘሁበት ቅጽበት በፍጥነት ታስገባልኛለህ።
ያን ያህል እድሜ ስለሌለኝ ለገንዘብ ደንታ የለኝም። አንተ ብቻ ስራህን ስራ። ድንገት የኔና የአንተ ጠላትነት ከዛች ውብ ሰዓት በኋላ ይቀየር ሊሆን ይችላል።
ዘበን አትሳሳት። አንተ በሕይወት እያለህ ምንም ነገር አያበቃም። ምንም።
ወደ የት ነው?
ወጣ ብዬ እመጣለሁ።
መኪና ትይዛለህ?
አይ፣ አየር ለመቀበል ያህል ነው።
እና ልከተላ?
No፣ ማንንም ማስቸገር አልፈልግም።
ደስ ብሎኝ ነው የምከተልህ።
የቀራኔው መንገድ ቢሆን
ማለት አልገባኝም።
እርሹ። ለማንኛውም ብቻዬን ነው መሆን የምፈልገው።
ሊዲያ፣ ምን ሆነሽ ነው ወደ ውጭ የምታየው?
ኤርሚን ቅስሙን የሰበረውን ሀዘን እያሰብኩ።
ሀዘኑን የፈጠርሽው ቅስሙን የሰበርሽው እኮ አንቺ ነሽ።
ምን አልሽ?
አዎ፣ ደግነቱን፣ የዋህነቱን፣ ቅንነቱን እንደሞል የቆጠርሽው አንቺ ነሽ።
ቆይ የምትናገሪውን ታውቂዋለሽ?
አዎ፣ በደንብ አውቀዋለሁ። ዶክተር እንደምታስቢለት አታስመስይ እሺ።
ቆይ አንቺ ማን ነኝ ብለሽ ነው የምታስቢው?
ማንም ልሁን ማን፣ ዶክተር ሲጎዳ ቁጭ ብዬ ማይ ሰው ግድ የለሽ አይደለም።
ህይወት አንዳንዴ